ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ይቅርታ በዚህ በመረዋ ድምፄ ስለረበሽኳችሁ በጣም ይቅርታ። ምን አድርገዋለሁ እንግዲህ። እንዴት ናችሁ? ይኸውላችሁ እኔ ማብሰሌንና መቅመሴን አላቆምም። እናንተ ደግሞ በተቻላችሁ መጠን መመልከታችሁ እንዳታቆሙ። ፌስቡክ ላይ ገብታችሁ ወደ ዩቲዩብ link ኤ ይወስዳችኋል። እዛ ገብታችሁ አንድ አምስት ምናምን ቪዲዮዎች አሉ፣ ተመልከቱ። የሚጠቅማችሁ ከሆነ አብስሉና ሞክሩት። የማይጠቅማችሁም ከሆነ ዝም ብላችሁ እያያችሁ ዝለሉት። ደስ ካላችሁ በሉት፣ ደስ ካላላችሁ በሉት፣ ችግር የለም። እኔ የሚያስደስተኝ የምወደውን ነውና የምሰራው። በሰጣችሁኝ አስተያየት በጣም ነው የማመሰግነው። ማንኛውንም ጥያቄ ግን እቀበላለሁ። ማንኛውንም ጥያቄ ለመቀበል ይሄ ያያችሁ ይሄ ጨንቃይ ችግር የለም እና በጣም ነው የማመሰግናችሁ። በጣም በጣም ነው፣ ይኸው ዝቅ ብያለሁ። አመሰግናለሁ። ይሄንን ቪዲዮ በየጊዜው እያዩ ይሄንን ብታስተካኪውስ፣ ይሄን ብትሰሪውስ፣ በተለይ በተለይ አንድ ሰው አለ። ይሄን ሰው ግን አሁን አይደለም ማመስገን ያለብኝ፣ በዚች በትንሿ በትንሿ ዳዴ በምትለው የዩቲዩብ ቻናሌ ሳይሆን የማመሰግነው ሰርቼ ነው የማሳየው። ሰርቼ እንኳን እች ልጅ ረዳኋት፣ እንኳን እች ልጅ ደገፍኳት እንዲል አደርገዋለሁኝ ብያለሁኝ። እና ይሄ ሰው የራሱ ያውቀዋል። በጣም ነው የማመሰግነው። እግዚአብሔር ረጅም እድሜ ይስጥህ። ብዙ ሰውን የረዳ ደግሞ ሰው ነው። እኔም ብቻ አይደለም፣ በጣም ብዙ ሰው ነው። ዛሬ ውሃውን ጥጃለሁኝ። ውሃ እዚህ ጋር ውሃ ጥጃለሁኝ። ለጊዜ መቆጠብ ነው፣ ለጊዜ ቁጠባ። እናንተም ስታዩ ስልችት እንዳይላችሁ ለጊዜ ቁጠባ ውሃ ጥጃለሁ። ሌላ እዚህ ጋር መኮረኒ አለኝ። ይህን መኮረኒ ያያችሁት ማንቼቶ ይባላል። ማንቼቶ ባርሊ ጥሩ ማርክ ነው። ስፓጌቲ፣ ማካሮኒ፣ ቴላቴሊ፣ tomato አላቸው ባርሊዎች እና በጣም ቆንጆ ነው ባርሊ። ብዙ ቦታ ታገኙታላችሁ። Europe ውስጥም አለ። የጣሊያኖች ይመስለኛል ባርሊ። እኔ ጣሊያን ሀገር ነው የማውቀው። እሱን ምን እናደርጋለን መሰላችሁ? ይሄን እንዳያችሁት ሰፋ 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 ያለ መኮረኒ ነው። በጣም ነው የምወደው ነው። ይሄም ራሱ በጣም ነው የሚወደው። ሁላችሁ አያችሁ። Okay፣ ትልቅ ነው፣ ሰፊ ነው። ምንድን ነው የምናደርገው? እንቀቅለዋለን። እንቀቅለውና ይሄ ነገርየው ልክ እዚህ ጋር በውስጡ stuff እናደርገዋለን። ውስጡን እንሞላዋለን። በምንድን ነው የምንሞላው የሚለውን አብረን የምንመለከተው ይሆናል። እና ይኸውላችሁ እኔ እናንተ ቀቃይ ህሊና ማስረሻ አለሁላችሁ። ይኸው ቀቅላለሁኝ። ብዙዎቹ ጓደኞቼ ምነው ድምፅሽ ቀነሽ፣ ጨዋታ ቀነሽ ስላሉኝ ዛሬ በደንብ ሞቅ ሞቅ አድርጌ ልጀምረው ብዬ ነው። መኮረኒያችንን እንደዚህ አድርገን ቆይ ጠጋ አድርጌ ያሳያችኋለሁ። ምን ቅድም እንግዲህ ያያችሁትን መኮረኒ ውስጥ ምንድን ነው የምጨምረው የሚለውን እናያለን። እዚህ ጋር spinach አለኝ። Spinach ኤን አይታችሁት ከሆነ በሶፍት የሸፈንኩት እንዳይበላሽብኝ ነው። Moist ውሃ ካለው፣ አንድ ውሃ ከነካው ይበላሻል። ውሃ ስለዚህ ፎጣውን ወይ ደግሞ soft paper ኡን ሸፍኜ ነው የማስቀምጠው። Parsley፣ እነዚህ አረንጓዴ ነገሮች ስገዛ፣ ጎመን ምንም ስገዛ ጠቅልዬ ነው የማስቀምጣቸው ፍሪጅ ውስጥ። ፍሪጁ የፈለገ ደረቅ ቢሆን ውሃ ትንሽ ውሃ ከነካቸው ስለሚበላሹ እንደሱ ነው አድርጌ የማስቀምጠው። እናንተ ይዩት እስቲ ሞክሩት እናንተ። እዚህ ጋር ዘይት አለኝ፣ የወይራ ዘይት አለኝ፣ ricotta cheese አለኝ። Ricotta cheese እንደ አይብ ይመስለኛል፣ እንደ አይብ አይነት cheese ነው። ቆንጆ ነው። Ricotta cheese መብሰል አለበት። Ricotta እና cottage፣ በፊት ጊዜ cottage እና ricotta የሚባል የተለያየ ነው ያለው። Ricotta cheese እንግዲህ በጣም ቆንጆ ነው stuffing ለማድረግ ወይ ደግሞ ውስጥ መኮሮኒ ውስጥ ወይ ደግሞ ravioli ውስጥ ለማድረግ በጣም ቆንጆ ነው። ብዙ ነገር አብረን እንሰራበታለን። እዚህ ጋር tomato አለኝ። እቺ ደግሞ ለመቀላቀያ እንግዲህ ትንሿ መፍጫ ያለች፣ ጦስኝ አለኝ፣ ጨውና ቁንዶ በርበሬ አለኝ። እንግዲህ እንዴት እንቀላቅላለን የሚለውን አብረን እናያለን። ከኔ ጋር መልካም ጊዜ። እንግዲህ አሁን የሁላችሁ መፈቅፈቂያ አለ። በዚህ በመፈቅፈቂያችን ትንሽ ካሮት እንፈቀፍቅና እኔ እውነቱን ለመናገር በ gloves መስራት አይመቸኝም፣ ግን ልሞክር ብዬ ነው እንጂ እጄን ታጥቤ ቶሎ ቶሎ እጄን ታጥቤ በእጄ መስራት ነው የሚመቸኝ እንጂ gloves ብዙ አይመቸኝም። ይኸውላችሁ እንደዚህ ትንሽ ነው የምንፈቀፍቀው ካሮታችንን እንፈቀፍቃለን። Ricotta cheese ኣችንን፣ ይሄ ገና አዲስ ነው፣ አዲስ ነው የገዛሁት፣ ተጠቀምኩበት። እዚህ አድርገን ትንሽ በእንትኑ አሁን እንዴ ነው አንድ ሶስተኛውን የተጠቀምኩት በዚህ በ spatula ላይ አንድ ሁለት ሙሉ ማለት ነው። በቂ ነው። ምክንያቱም መኮረኒው ብዙ አይደለም ያደረኩት፣ እንዳለ ብዙን ባደርገው ኖሮ ከግማሽ በላይ ነበረ የምጠቀመው። እንግዲህ ይሄን አድርጌያለሁኝ። Spinach፣ አሁን spinach ኡን ምንድነው የምናደርገው መሰላችሁ? እቺ napkin አልጠላትም፣ ጠቀምበታ ወይ ደግሞ ስለረጠበች ትጣላለች፣ ረጥባለች። ምንድነው የምናደርገው? Spinach ኣችንን፣ ይሄ ለልጆች በጣም ቆንጆ ነው። ልጆቻችሁ ravioli እንደዚህ የሚወዱ ከሆነ፣ ጣሊያን ምግብ የሚወዱ ከሆነ በጣም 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 ቆንጆ፣ ለልጆች በጣም ጥሩ ነው። ድምፄን ቀነስኩት መሰለኝ፣ ይቅርታ። ድምፄን ጨመር አደርገዋለሁ። Spinach። በነገራችን ላይ ማነች ኪዊሊን ታያታላችሁ። ኪዊሊ በጣም በጣም የምታዝናና፣ በእናታችሁ እዩዋት፣ እዩዋት፣ ኪዊሊንማ እዩዋት። በጣም ነው የምታዝናና። ለእኔ number one comedian አሁን እሷ ነች። ተመልከቷት ኪዊሊን። እኔ ፌስቡክ ላይ ራሱ share አድርጊያታለሁኝ። እዩዋት። ብዙ አረብ ሀገር ያሉ እህቶቻችንን ቲያንስ የሚባል አንድ አጭበርባሪ ድርጅት አለ። እሱ ያጭበረበረቻቸው እሷ እያነቃቻቸው ነውና ኩሊ በጣም ልትመሰገን ይገባታል። እኔ አላቃትም፣ በቅርብ ነው ማየትም የጀመርኩት፣ ግን በጣም funny ነች። በጣም በጣም የምትቀልድበት ነገር በጣም ነው ደስ የሚለውና በእናታችሁ ያት ኩሊ ትወዷታላችሁ። ይህን ዞር ዞር እናድርግ እንግዲህ። ይሄ እናደርጋለን። ያችሁት አሁን ቀላቀልኩት። ይሄን ቀላቀልኩት። ጨው ጨምራለሁ። በደንብ እንዲታያችሁ ቀረብ ላድርገው። ቁንዶ በርበሬ አለኝ። ቁንዶ በርበሬ ነው። ደግሞ ጨው አለኝ። ጨው አለኝ። ጨው ጨምራለሁ እንዳይበዛብኝ በግምት። ትንሽ ጦስኝ አለኝ። ጦስኝ በእጄ ላይ አሸት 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 አድርጌ ጦስኝ ጨምርበታለሁኝ። አሁን ከ stuff ከመጀመሪያ በፊት እነዚህን እቃዎች ዞር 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 ላድርጋቸው። Okay፣ እዚህ ጋር ያሳየኋችሁ እላችሁ አሁን ጥሩ ይመስለኛል። መኮረኒውን ቀቅየው አያችሁት እንዴት እንደሆነ እንደዚህ ሆኗል። ይሄ spinach፣ ricotta cheese፣ ካሮት እና ቅመሞች፣ ጨው፣ ቁንዶ በርበሬ፣ ጦስኝ። እነዚህን አሁን እነዚህን የምናደርጋለን መሰላችሁ? እንደነገርኳችሁ ውስጡ ነው የምናስገባው። ውስጡ stuffing ነው የምናደርገው። ውስጡ እንዴት ነው የምናስገባው? እንደዚህ አድርገን ማንኪያ ገባ ማንኪያ አድርገን ይሄ ለልጆቻችሁ በጣም እንዴት ቆንጆ መሰላችሁ! ለልጆች በጣም ቆንጆ ነው። እቺ ጋር እቺ Pyrex ነች። Pyrex oven ውስጥ የሚገባ ነው። Oven ውስጥ የሚገባ አድርጌ አሁን oven እለኩሳለሁኝ። ልክ መሀል ላይ ሲደርስ oven ኑን እለኩሰዋለሁኝ። 300 ወይ 250 ዲግሪ ላይ አድርጌ እለኩሰዋለሁኝ። ይሄኛው ትንሽ ሰዓት ነው የሚያስፈልገው። ብዙ ሰዓት አለ የሚያስፈልገው። Already ስለበሰለ አንዳንድ ሰዎች በጥሬውም ያደርጉታል፣ ግን እንደዚህ ነው ጥሩ። እንዳለ ከመኮረኒው stuffing አንደኛ ይሰባበርብናል። እዚህ አድርገን እነዚህ ተራ የሚጠብቁ ዘይቱና ቲማቲሙ ተራ ይጠብቃሉ። ተራ ጠባቂዎች ናቸው እነሱ። በኋላ እንዴት እንደምናደርግ አሳያቸዋለሁ። ይሄ በጣም ቆንጆ healthy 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 healthy። አሁንም የምናወራው ስለ healthy ነው እና ስጋ ነገር የለውም። ስጋ አላረኩበትም ዛሬ። ሌላ ጊዜ ስጋ አረግበታለሁ። ስጋ አርጌ ነው ሶሱን ከላይ ለቲማቲም ሶስ። ግን ዛሬ አሁን ቲማቲም ብቻ ሶስ ነው የምጠቀመው። በሚቀጥለው ቪዲዮ ላይ በደንብ አድርገን እስቲ አሁን እያሳጠርኩት ነው ያለሁት ቪዲዮዬን። ጨዋታችንን እንቀጥላለን። እኔ ትንሽ ሳይበዛ የ life experience አለኝ፣ እሱን share አደርጋችኋለሁ። ከ18 ዓመት ጀምሮ እንግዲህ አሁን እስካለሁበት ጊዜ ድረስ ከ10 በላይ መስሪያ ቤቶች ነው የሰራሁት። 10 ጊዜ ያህል ተቀጥሬያለሁ ማለት ነው። 10 ጊዜ ያህል ከምን አይነት ምን ያህል ሰው እንዴት አይነት experience፣ የሰው ልጅ ያው ባህሪ፣ ሁላችንም የተለያየ አይነት ባህሪ ነው ያለን አይደል? የተለያየ ባህሪ የተለያየ ሰው ጋር ሰርቻለሁኝ። እሱን እነግራችኋለሁ፣ አጫውታችኋለሁ። አንዳንዴ እኔ አሁን የምሰራበት ቦታ ሌሊት ላይ ነው የምሰራው እና ምንድነው መሰላችሁ የምሰማው? ሬዲዮን እሰማለሁ። ሬዲዮ ላይ እርቅ ማዕድ የሚባል ፕሮግራም እነሱን እሰማለሁኝ እና በጣም የተለያየ የሰው ልጅ ህይወት ታሪክ፣ ሰዎች የሚገጥማቸው ነገር፣ አንዳችን ለአንዳችን የምንማርበት የምንማማርበት ነገር ነው የሚሆነው። Life experience፣ ማን ነው ይሄ ሰው፣ ማን ነው፣ እዚህ ለመድረስስ ምን ያህል ነገር አልፏል የሚለውን እናያለን። እና አያችሁ እዛ ትንሽ የተረፈችኝ ያለ በቂ ነው፣ በቂ ነው። ሁለት ተርፎኛል። አያችሁ፣ ምክንያቱም ፓሬክሴ በጣም ትንሽ ነች። አያችሁ እንዴት ቆንጆ እንደሆነ። አሁን ልለኩስ ቶሎ እንዲልኝ 300 ላይ ለኩሸዋለሁኝ። ይሄንን ላንሳ፣ እቺን ላንሳ። እቺን ደግሞ ቆጥረው ላድርግና ላሳያችሁ። ይኸውላችሁ አሁን gloves አያስፈልግም ከዚህ በኋላ gloves። ምንድነው የምናደርገው? Tomato ምንም ይሄ ቲማቲም ምን አለው? Garlic, parsley, garlic pasta sauce ነው ያለው። Garlic የነጭ ሽንኩርትም አለው እንደምታዩት። እዚህ ጋር ደግሞ አያችሁት basil አለው። Basil በጣም ሽታው ራሱ ቆንጆ ነው። ስለዚህ መቁላላትም አያስፈልገውም። ዝም ብዬ ከላይ አደርግበታለሁ። Wow! ከዛ ትንሽ ወይራ ዘይት፣ ትንሽ የወይራ ዘይት ጨምርበታለሁ። ያችሁት እንዴት እንደሚያምር! በስመ አብ፣ በጣም ነው የሚያምረው። እንግዲህ እኔና cheese በጣም ስለምንዋደድ፣ እኔና cheese እንግዲህ በጣም ነው የምንዋደደው። Cheese ላለመብላት ብዙ ጊዜ እሞክራለሁ፣ ግን ብዙ ጊዜ cheese እገዛለሁና ትንሽ ትንሽ cheese ላድርግበት እስቲ ከላይ፣ እንደው ከላይ በትንሹ። ይሄ Parmesan cheese ነው የምጠቀመው። ትንሽ parmesan አለኝ። ይሄ ደግሞ ሞዞሬላ ነው። Mozzarella cheese ፓስታ ላይ ብዙ ጊዜ ምንድን ነው ፒዛ ላይ የምታዩት cheese mozzarella cheese ነው። Mozzarella cheese ይባላል። እሱ አለ። በትንሽ ነው የማደርገው ምክንያቱም ውስጡ ricotta ችንም ስላለ። ይሄ ደግሞ የ Mexican mix፣ ይሄ Mexican ኖች ለ taco ላይ የምታዩት የተለያየ color ያለው ነው። Mixed ነው የሚያደርጉት ብዙዎቹን፣ ቀዩንም cheddar cheese አለ። እነዚህ ቢጫዎች cheese አለ፣ spicy የሆኑ cheddar cheese አለ፣ queso አለ፣ natural cheese፣ jack cheese የሚባሉ አሉ፣ spice የሆኑ cheese ኦች አሉ። ስለ cheese ኦች እናወራለን። አሁን አያችሁት እንዴት እንደሚያምር አሁን ያወጣሁት።
አሁን ያወጣሁት ሳህን ላይ አድርጌ ያሳያችኋለሁ። ትንሽ ቀዝቅዝና ይኸውላችሁ ወዳጆቼ፣ እሱ እስኪቀዘቅዝ እኔ ትንሽ የ parsley ን ቅጠል ከተፍ ከተፍ አድርጌ ያለሁኝ። በቃ እንደዚህ ነው decor የሚደረገው። Decor ያደርገውታል። አሁን ሳህን ላይ አድርጌ እስቲ ልየው። ያችሁ በጣም ደረቅም አይደለም፣ moist ነው። ሌላ ጊዜ cheese በደንብ አድርጌ ነበረ የማደርገው ከላይ። አሁን ግን እንደምታዩት ከሰውነት ጎዳና ወጥቻለሁኝ። ስለዚህ cheese ማቆም አለብኝ። እቺን ከላለችውን ሶሷን አድርጌ አያችሁት? ሞክሩት። ልጆች ለልጅም የሚሆን ነው እንደነገርኳችሁ፣ spicy አይደለም፣ በርበሬ ነገር የለውም። ቲማቲም ነው የሰራሁት። ትንሽ ቁንዶ በርበሬ ብቻ ነው ያደረኩበት፣ ጨው፣ ስኳር ስኳር እንዳይል ቲማቲሙ እና ሞክሩት፣ እንደምትወዱት እርግጠኛ ነኝ። መልካም ጊዜ ይሁንላችሁ። ሌላ ጊዜም እንደምለው በመላው አረቢያ ሀገር ያላችሁ እህቶቼ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ያላ ብትርዣው በሰላም እግዚአብሔር ቤተሰቦቻችሁን ሁሉ ይጠብቅ። ያሰባችሁት ነገር ሁሉ ይሳካላችሁ። ምክንያቱም አብዛኞቻችሁ እህቶቼ፣ እዛ ያላችሁ እህቶቼ፣ ከ75% በላይ ያላችሁ እህቶቼ በጣም ጎበዞች፣ ጠንካሮች፣ የቤቶቻችሁን ቀዳዳ ለመሸፈን ሄዳችሁ ናችሁና እግዚአብሔር አምላክ የምትሰሩት ነገር ላይ በረከቱ ያብዛላችሁ ነው የምለው። እወዳችኋለሁ። መልካም ጊዜ። እግዚአብሔር አምላክ አገራችንን፣ ቤተሰቦቻችንን፣ ልጆቻችን ይጠብቅልን።